የሚያበላ የሚባላል። አሁን ለምሳሌ ከልጅነታችን ጀምሮ mind ኣችን ላይ condition ተደርገናል፣ like እንደዚህ እንድናስብ ማለት ነው። 5 ዓመት ከ life waste አደረገ ማለት ነው። እያንዳንዱ ሳገኛቸው frustrate ያደርጋሉ። Vision is like picture, picture ነው አቶ አይደለም። Maths፣ physics፣ chemistry፣ biology ሲማሩ relate ማድረግ ያለባቸው ውስጣቸው ካለው passion ጋር፣ ቤት ውስጥ ሊሆን ይችላል፣ ውጭ ላይ ምናምን ሊሆን ይችላል። ለሰዎች እህቱ ወንድሙ ሲነካ፣ እንቱ ጓደኛው ሲነካ በቃ ጠበቃ የሚቆምና ደግሞ ጊዜ አሁን ምን እያልኩ መሰለ፣ እኛ ስናድግ የምናሳያቸው ዝንባሌዎች አሉ። እንደ ሀገር curriculum በዛ መሰረት አልተቀረጸም እያለን ያለው ይሄንን ነው።
ጃዳ Tube, wisdom for purpose.
አሁን ምንድነው ችግሩ? Point ቷ የቱጋ ናት? የቱጋ ነው እነዚህ ሰዎች miss ያደረጉት? እያንዳንዱ ሳገኛቸው frustrate ያደርጋሉ። Frustrate ያደርጋሉ። ለምንድን ነው ማለት ለምን ተማርኩ እንደዚህ ከሆነ? ስለዚህ you see 5 ዓመት 6 ዓመት ከ life waste አደረገ ማለት ነው። አንዱ ጓደኛዬ አርክቴክት ተምሯል፣ ወጥቶ IT ነው እያስተማረ ያለው። በእነዚህ ልጆች በእኛ ይብቃን፣ በጓደኞቼና በእኔ ይብቃን። ከዘጠነኛ እስከ 12ኛ ክፍል ያሉ ተማሪዎችን ማንቃት ቢቻል በዚህ ዙሪያ ገብቶሃል። ነገ ላይ እኛ የደገምናትን ስህተት ከሚደግሙ ማንቃት ቢቻል ማለት ነው። ማንቃት ቢቻል ለእነዚህ ተማሪዎች ራዕይ ምን እንደሆነ፣ ችሎታቸውን እንዴት ማውጣት እንደሚችሉ ካሳየናቸው፣ maths፣ physics፣ chemistry፣ biology ሲማሩ relate ማድረግ ያለባቸው ውስጣቸው ካለው passion ጋር። አንድ ሰው skill ኡን ሲለይ እነዚህ secular ዓለም ላይ ያሉ አስተምህሮቶች በሆነ time ላይ documented የሆኑ ናቸው። በአጭሩ ምን ልፈልግ መሰለህ፣ የሆነ ዘመን ላይ የመጡ ፍልስፍናዎች ናቸው። የሆነ ዘመን ላይ የመጡ አስተምህሮቶች ናቸው። ስለዚህ እነዚህን አስተምህሮቶች ደግሞ ሰዎች በሆነ time ላይ ለእኛ በሚበጅ መልኩ፣ ለምሳሌ ዘጠነኛ ክፍል ላለው በሚበጅ መልኩ 10ኛ ተቀርጸው እንደ curriculum የተማርንባቸው ነው። ለእኔ አሁን ትልቁ point ኤ የነዛ የልጆቹን አቅም እያወጣ አይደለም። የልጆቹን ትክክለኛ አቅም እያወጣ እኛ ከዘጠነኛ እስከ 12ኛ እንደዚህ አይነት ወጣቶች ገብቷቸው ተነስተው፣ ለምሳሌ በ class ውስጥ የምንማራቸው ትምህርቶች skill ኣችን እንድንለይ እድል አይሰጡም። Gift ኣችን የተሰጠን ነገር ምን እንደሆነ እንድንለይ እድል አይሰጡም። እያንዳንዱን ውቅር ስታይ የባዮሎጂን፣ የኬሚስትሪን፣ የፊዚክስን ሁሉንም ውቅር ስታይ አንድ ሰው ውስጡ ያለውን አቅም ሊያወጣበት የሚችለውን እድል አይሰጥም። ጃዳ እንደ ጃዳ እያልን ያለው ምንድን ነው? አንድ ሰው ውስጡ ያለውን አቅምን ሊያወጣ ከተፈለገ የግድ skill ኡን መለየት አለበት። ራዕዩ ምን እንደሆነ ማወቅ አለበት። ገብቶሃል? ምክንያቱም ብዙ ጊዜ ምናምናለው እኔ አንድ ሰው skill ኡን ከለየ፣ ውስጡ ምን አይነት ችሎታ እንዳለ ካወቀ፣ secular ዓለም ላይ ያሉ ትምህርቶችን ውስጡ ያለውን ነገር እንዲወጣ ማስፈንጠሪያ አድርጎ ሊጠቀማቸው ይችላል። ገብቶሃል? ልክ ሲያድግ የሆነ ነገር ሲገጣጠም ደስ የሚለው ልጅ ካለ ዝንባሌን ታያለህ። ያ ዝንባሌው ምናልባት ይሄ ልጅ እያደገ ሲሄድ mechanical ቢማር፣ የሆነ ሲገጣጠም ምናምን ካየኸው mechanical ላይ ቢማር፣ ውስጡ ያለውን አቅም ሊያሳድግበት የሚችልበትን ነገር ብትሰጠው ገብቶሃል። ቤት ውስጥ ሊሆን ይችላል፣ ውጭ ላይ ምናምን ሊሆን ይችላል። ለሰዎች በጣም በቃ የሚከራከር፣ እህቱ ወንድሙ ሲነካ፣ እንቱ ጓደኛው ሲነካ በቃ ጠበቃ የሚቆምና ደግሞ ጊዜ አሁን ምን እያልኩ መሰለ፣ እኛ ስናድግ የምናሳያቸው ዝንባሌዎች አሉ። ስናድግ የምናሳያቸው ዝንባሌዎች አሉ። እነዛ ዝንባሌዎችን ተንተርሶ ግን እንደ ሀገር curriculum በዛ መሰረት አልተቀረጸም። የሚያበላ ገብቶሃል፣ የሚያበላ የሚባላል። አሁን ለምሳሌ ከልጅነታችን ጀምሮ mind ኣችን ላይ የተቀመጠ condition ተደርገናል፣ እንደዚህ እንድናስብ ማለት ነው፣ የሚያበላ በሚል ነገር። ስለዚህ ዩኒቨርሲቲ ስገባ 12ኛ ክፍል ላይ የቆመ አንድ ወጣት የሚያስበው የሚያበላው ምንድን ነው ነው የሚለው። ውስጤ ያለውን አቅም ተጠቅሜ ውጭ ላይ ያሉ የ secular ትምህርቶችን ተንተርሼ እንዴት shine ማድረግ እችላለሁ? እንዴት ራዕይን capture ማድረግ እችላለሁ? ለምሳሌ እኔ engineering መማር ፈልጋለሁ የሚል ሰው ምንድን ነው 10 ዓመት አሻግሮ እያየ ያለው? 7 ዓመት ምክንያቱም በእውነት በ engineering ኡ በሚያየው የ vision ውስጥ እንደ እኔ ምናምን ያለው vision is like picture picture ነው እና እዛ picture ላይ engineering የቱ ጋ ነው የሚገጥመው?
Medical ሲማር የቱ ጋ ነው የሚገጥመው? Lawyer ሲማር የቱ ጋ ነው የሚገጥመው? ስለዚህ 9ኛ እስከ 12ኛ ባሉ class ኦች አንድ ሰው ውስጡ ባለው በተሰጠው gift ሊሆን ይችላል፣ skill ሊሆን ይችላል። በተሰጠው ነገር secular ዓለም ላይ ያሉ ትምህርቶችን ሲንተራስ ውስጡ ያለውን የማውጣት አቅም ይኖረዋል እያለን ያለው ይህንን ነው። ከ9ኛ እስከ 12 ያሉ ተማሪዎች በጃዳ በኩል ወይም ጃዳ በሚሰጣቸው የስልጠና መርሃ ግብሮች ላይ ቢገቡ ቢማሩ የመጀመሪያ የሚያደርጉት ራዕያቸውን ይለያሉ። ራዕይ ደግሞ የሚለየው ሁለት ነገሮችን በስርዓት በማወቅ ነው። የመጀመሪያው skill ህን በመረዳት ነው። ምን አይነት skill ኦች አሉ፣ passion ን በማወቅ። ስለዚህ በዚህ የስልጠና ተቋም አንድ ከ9ኛ እስከ 12 የሚማር አንድ ሰው ሲወጣ አንድ ነገር አስተውሎ ይወጣል ማለት ነው። ያ ምንድን ነው? የሚያየውን ራዕይ እየተማረው ካለው ነገር ጋር የማዛመድ ስራን ይሰራል። ስለዚህ እየተማርኩበት value ከሌለው፣ እየተማርኩበት ዋጋ ከፍዬ፣ ገንዘብ አውጥቼ፣ ብዙ ነገር ከፍዬበት at the end achieve ልታደርገው የምችለው value ከሌለው።
Jada Tube. Wisdom for Purpose.